ሰላም ሰላም፣ ጤና ይስጥልኝ የሳራ ዩቱብ ተከታታይ እህት ወንድሞቼ፣ ቤተሰቦቼ እንዴት አደራችሁ? እንዴት ዋላችሁ? እንዴት ስለዛ ደረሳችሁ? አሜን። እግዚአብሔር ይመስገን፣ ቸርነቱ በዝቶልን እዚህ ሰዓት ደርሰናል። እንዴት ናችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እኔ ጋ ያለው ሰላም እናንተ ጋር ይሆን ዘንድ የዘወትር ምኞቴ ጸሎቴ ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀል ኃይልነ፣ መስቀል መድኃኒነ፣ መስቀል ቤዛንነ። አይሁድ ይክዱታል፣ እኛ ግን እናምነዋለን፣ ያመንነውም ድነናል ድነናልን ይላል። እንኳን አደረሳችሁ ባለማዕተቦቹ፣ የመስቀሉ ወዳጆች፣ የመስቀሉ አፍቃሪዎች፣ በአንገታችሁ ላይ አስራችሁት ዓለምን የምትዞሩ ውድ ክርስቲያኖች እንኳን አደረሳችሁ። የመስቀሉ ትርጉም ምንድን ነው? መቼም አንድ ክርስቲያን ይህንን መስቀል ያላሰረ አይገኝም። ያሰራችሁትስ ያሰርኩትስ ያሰርነውስ ትርጉሙ ምን ይሆን? እንኳን አደረሳችሁ። ይህ መስቀል ዝም ብለን መስቀል የምንለው አይደለም። ዝም ብለን በአንገታችን ለጌጥ የምናስረው አይደለም። መስቀል ብዙ ትርጉሞች አሉት። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሸክሞ የወጣበት፣ የተሰቀለበት፣ ደሙ የፈሰሰበት መስቀል ነው። መስቀል እኔና እናንተ ትርጉሙ ሳይገባን አስረን ይሆናል አይደል? መስቀል። ለማንኛውም እንኳን አደረሳችሁ። ለአባቶች ልተው የመስቀልን ትርጉም ለአባቶች። መስቀል ኃይላችን ነው። እንኳን አደረሳችሁ። በድጋሚ መልካም የመስቀል በዓል ተመኘሁላችሁ። እህት ወንድሞቼ፣ በየዓለም ዳርቻ ያላችሁ ውድ ኢትዮጵያውያን መልካም በዓል ይሁንላችሁ። አሜን።
ኑ የደመራን በዓል አብረን በጋራ እናክብር። መጨመር፣ መሰብሰብ፣ መከመር ማለት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ በአማርኛ መዝገበ ቃላት መጽሐፋቸው ላይ ደመራ የሚለው ቃል ደመረ ከሚል ከግዕዝ ግስ
የሰንበት ትምህርት ቤት ተማሪዎችን እጅግ በአማረ ሁኔታ ዝማሬውን አቅርበውልናል። እጅግ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። የዚህ ዓመት በዓላችን በመላው ዓለም በተከሰተው
ኑ የደመራን በዓል አብረን በጋራ እናክብር። ደመጨመር፣ መሰብሰብ፣ መከመር ማለት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ በአማርኛ መዝገበ ቃላት መጽሐፋቸው ላይ ደመራ የሚለው ቃል ደመረ ከሚል ከግዕዝ ግስ የተገኘ መሆኑን ጠቅሰው፣ ደመራ ማለት ግን ግዕዝንና አማርኛን አስተባብሮ የያዘ በመሆኑ የመስቀል በዓል ዋዜማ የደመራ በዓል የሚከበርበትን ዕለት የሚያመላክት፣ እንጨቶች ተደምረው ተሰብስበው በአንድ ሆነው የሚበሩበት የተወደደና የተከበረ የበዓል ቀን እንደሆነ ገልጸውልናል። የመስቀል በዓል፣ የደመራ በዓል ቅድስት ቤተ ክርስቲያናችን ለሀገራችን ለኢትዮጵያ ካበረከተቻቸው የአደባባይ በዓላቶች አንዱና ዋነኛው ነው። ደመራ በመላው ዓለም የሚኖሩ የሌላ ሀገር ዜጎች ይህንን ድንቅ የሆነ በዓል ለማየት ቪዛ ወስደው ትኬት ቆርጠው ወደ ሀገራችን ወደ ኢትዮጵያ ገስግሰው ይሄዳሉ። ቅድስት ቤተ ክርስቲያናችን ይህንን ድንቅ በዓል ለዓለም ባሳየችበትና ባስተዋወቀችበት ማግስት ይህ በዓል የዓለም በዓል ሆኗል። ዛሬ ይህ በዓል በድንቃድንቅ የዓለም መዝገብ ተመዝግቦ የኢትዮጵያ የተወደደ፣ የተከበረ፣ የሚናፈቅ ድንቅ በዓል ሆኗል። የእግዚአብሔር ልጆች፣ እኛ ኢትዮጵያውያን ከሀገራችን ከኢትዮጵያ ስንወጣ ሃይማኖታችንን፣ ባህላችንን፣ ትውፊታችንን የጠበቅን ነን። በተዘራንበት ዓለም ላይ ሁሉ በዓላቶቻችን አብረን ዘርተን ኮትኩተን አሳድገናቸዋል። ዛሬ በመላው ዓለም የአደባባይ በዓላቶቻችን በናፍቆት ይከበራሉ። እኛ በምንኖርበት በዚህ በመካከለኛው ምስራቅ በኳታር በዶሃ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ቀደምት ወንድሞቻችን ወደዚህ ሀገር ከመጡበት ጊዜ ጀምሮ እስከ ዛሬቷ ዕለት ድረስ በታላቅ ድምቀት ይከበራል። እግዚአብሔር አምላካችን ዘመን ዘመናትን ጨምሮልን ዕድሜን ለንስሐ ሰጥቶን በ2014 የሰማነውን መከራ፣ የሰማነውን ጦርነት፣ የሰማነውን ስደት፣ የሰማነውን መፈናቀል አሳልፎ 2015 ላይ እንድንለወጥ፣ እንድንጸጸት፣ ንስሐ እንድንገባ፣ የወንድማማችነት መዋደድ እንዲበረታና እንዲጠነክር ይህንን ዓመት እግዚአብሔር ከሰጠን ከአውደ ዓመት ቀጥሎ በሁለተኛ ደረጃ የምናከብረው ይህንን ድንቅ በዓል ነው። ቅድስት ቤተ ክርስቲያናችን ይህንን ዝግጅት ለማዘጋጀት ደፋ ቀና እያለች ነው። እርሶስ ይህንን በዓል በየት ሆነው ያከብሩታል? ነጭ ልብስዎትን ለብሰው የደመራን በዓል ሊያበሩ ወደ ቅድስት ቤተ ክርስቲያን ገስግሰው እንዲመጡ ጥሪያችንን እናስተላልፋለን። ደመራ እናታችን ንግሥት ቅድስት እሌኒ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ለማውጣት ከዛ ከአረጋዊው ከኪራኮስ በተነገራት መሰረት እንጨት ሰብስባ፣ ደመራን ደምራ፣ ዕጣን ጨምራ ያንን ደመራ በለኮሰችበት ሰዓት ለ300 ዘመናት ያህል የተቀበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ያለበትን ተራራ አሳይቷታል። የእግዚአብሔር ልጆች፣ በዚህ ዓመት የምናከብረው የደመራ በዓል፣ በ2015 የምናከብረው የደመራ በዓል በልባችን ውስጥ የተቀበረውን ዘረኝነት፣ በልባችን ውስጥ የተቀበረውን መለያየት፣ በልባችን ውስጥ ያለውን ጥላቻ ፈንቅለን የምናወጣበት፣ ተዋደን ተከባብረን ጥንታዊቷንና ታሪካዊቷን ሀገራችንን በአንድነት፣ በጽናት፣ በመተጋገዝ፣ በወንድማማች መዋደድነት ለዓለም የምንሰብክበት የበረከት በዓል እንዲሆንልን የሁላችንም ጸሎት ያስፈልጋል። ስለዚህ ዓርብ ከጠዋት ጀምሮ ቤተ ክርስቲያናችን ክፍት ነው። ገስግሳችሁ ወደ ቤተ እግዚአብሔር ጥሪያችንን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋራ ይሁን። አሜን።